አልፏል።
ይኸውልህ ይሄ ተራ ወሬን አቁም። ሲጀምር
ቆይ መጀመሪያ ስማኝ።
ይኸውልህ ሲጀምር ቤተሰቦች ጋር ሄደህ የተናገርከው ምንድን ነው? ካሜራ ሰብረህ ከኔ ጋር ጣልተህ እኔ እናባረርኩን አድርገህ ነው የነገርካቸው አይደል? እኔ አዳማ ሄጄ ነበር
አይደል? የሚያሰጋው ለኛ ነው አይደል? የሚያሰጋው ለኛ የት ነው አይደል? በጣም አሰባችሁ አሳቢ እንደሆንሽ አሳልተሽ
እንደዚህ ከዚህ በኋላ ማን ይለቅሻል? ምን ይለቅሽ ነው የሚመስልሽ?
ደርሶበታል። እንግዲህ ከዚህ ጋር ከቪዲዮ
ህይወቴን እንደዚህ አበለሻሽተሽ መለቅሽ ነው የሚመስልሽ? በህግ ማስጠየቂ ነው የሚመስልሽ?
እኮ ቅድም እኮ ነገረቻችሁ። Video call ነበር የምናወራው እና በተለ
ቀንጨብ አድርጌ አስገብቼላችኋለሁ። በጣም የሚያሳዝን፣ በጣም የሚያሳዝን፣ በጣም የሚከብድ ኢትዮጵያ ውስጥ የሚሰራው ስራ ስራ አይደለም። እንግዲህ ለገንዘብ ብለው ነው ሁለቱም ካሜራማኑና ለነፍሱ ብሎ የረዳት ከሜዳ ላይ አንስቶ እናቷን እስተ እናቷ አንቀባሎ ቤት ኪራይ እየከፈለ ሁሉን ነገር አሟልቶ የያዛት እንትን የሚረዳት ልጅ ነች። ይህን ሁሉ ታሪክ የሰራችው እና ካሜራማኑ ደግሞ ትናንትና ቪዲዮ ላይ ተሰማችሁት፣ ቪዲዮ ላይ አለ። ቤተሰቦቹን አዳማ ነው ያሉት። እንግዲህ አዳማ ነው ያሉት። አዳማ እየሰራው እያሳደሰው ቤት ቤት አይምሰላችሁ። እንግዲህ እየተቀበረ ብዙ ነገሮች ብዙ ወንጀሎች እየሰራ ማለት ነው። ካሜራማኑ ግን ከሱ ጋር ብዙ አመት ተቀምጧል። ብዙ አመት ምንም ያጎደረበት ከደመወዙ ውጭ ነው ለቤተሰቦቹ ሁሉን ነገር የሚያደርግለት ማለት ነው። ይሄ ልጅ እንግዲህ ግን ጥሩ መስራት ለዚህ ደረጃ እንትላለ ማለት ነው። እና ያው እግዚአብሔር ይመስገን አሁን ቆሞ ሆዷል። እንደ መጀመሪያው የመጀመሪያውን ቪዲዮን እንግዲህ ገብታችሁ ማየት ትችላላችሁ። ወደ ታች ገብታችሁ ማየት ትችላላችሁ። ንስር ሚዲያ ብላችሁ ንስር አንድ ንስር አይን ብላችሁ search ብታደርጉ ይወጣላችኋል ማለት ነው። መጀመሪያ የነበረበትን እና የአሁኑ ሁኔታውን ማወዳደር ትችላላችሁ ማለት ነው። አሁን ይኸው ቆሞ እየሄደ እንደውም ይሄው ይዟቸዋል ማለት ነው ወንጀለኞቹ። እንግዲህ ስትያዝ እሷ በቃ ደርቃለች። አንዴ እሱ ነው አንዴ እንትን ነው ትላለች። የሰዎቹን ግን ልትናገር አልፈለገችም። የሰዎቹን በእንትን ነው የሚያገኙኝ በምናምን በመለክተኛ ነው እያለች በቃ ትቀባጥላለች። የማትቀባጥለው ነገር የለም። እሱ ነው በልቺ ህይወታችንን እንቀይራለን። እሱ መሰናክል አይሆንም። በሱ ጉዳይ እሱን አጥፍተን በሱ ህይወታችን ይቀየራል እኛ በገንዘብ ብለው ነው እንግዲህ እሱን ሊያጠፉ። እኔ ስለሆንኩ ነው እንጂ አደገኛ መድኃኒት ነበር የሰጡ ህይወትህን ለማጥፋት እንደሚያጠፋ አጥፊው ተብዬ ነበር የተሰጠኝ መድኃኒት ምናምን ትላለች። በቃ ማትለ የላትም። የፈጣሪ ፍቃድ ካልሆነ እግዚአብሔር ከሞት ያስነሳል። ከሞት እንደተነሳ ቁጠሩት ይሄ ልጅ ማለት ነው። እንግዲህ አልጋ ላይ ተኝቶ ነበረ። ሁለቱም እጁና እግሩ አይንቀሳቀስም። ግራ እጁና እግሩ በሱ በኩል ነው እንግዲህ መልፌ የወጋችው፣ ግራ እጁን ነው የወጋው። ከዛ ግማሹን ነው እንትን ያደረጉትና እነሱ በሱም አልቆሙም ማለት ነው። ሌላም ስራ እየሰሩ ነው። ሌላም ስራ እያሰሏቸው በጣም ብዙ ብር ተሰጥቶናል ነው የሚለው። ለመጀመሪያ ለሱ ላረጉበት 400,000 400,050 ነው የተከፈላቸው ማለት ነው ለሱ ብቻ። ከዛ በኋላ ብዙ ወንጀሎች እየሰሩ ነው ከእሷ ጋር ሆኖ እና በጣም በሚገርም ሁኔታ አሁን ግን ያው ትናንትና እሱን እንትን ብሎ አሳዱ በወንድሙ ጥቆማና ያክስቱ ልጅም አሳልፋ ልትሰጥ አልፈለገችም ነበር። ወንድሙም ራሱ በስንት መከራ ነው የሰጠው፣ ያው እንትን ስለሚል ነው። ከዛ በአክስቱ ልጅ ምክንያት ቤቱን አሳየችው። እሷ በሩኩና ቤቱን እንዳሳየችው ሲያንኳኩቶ ሲገባ ከፊቱ ላይ ነበር ሊዘጋበት የነበረው፣ ያው ሰውም ስላለ ፈልቶ ነው መሰለኝ። ከዛ በቃ አልናገርም ብሎ ነበር። እንደገና እኔን ታውቀኛለህ፣ ምንም ነገር አልፈራም፣ ለህይወቴ ምንም ነገር እንኳን አንተን አለው እንኳን አንተን አይተሃል ስንት ነገር አንተን ካሜራማኔ አንተ እያየህ ነው ያም ሁሉ ነገር የምሰራው ሲለው በቃ ሁሉንም እንግዲህ ሰላም ነች እንደዚህ ያደረገች ልጅቷ ሰላም ነው የምትባለው። ይሄ ደግሞ ካሜራማኑ ደግሞ የኖክ ነው የሚባለው ማለት ነው። እንግዲህ ከዚህ ሁሉ ደረጃ አድርሰውት ጓደኞቹ እድሜ ለጓደኛው ዘላለም የሚሉ ጓደኛው ነው እንግዲህ ቻውሎት ያለው። በጣም እኛ ተተባበርን ብዙ ነገር መስራት እንችላለን ማለት ነው። እኛ ኢትዮጵያውያኖች አንድ ስንሆን ትብብራችን በጣም እንትን ይላል እና አደገኞች ናቸው፣ ለእናንተ ያሰጓችኋል። እንደገና አዛኝ መሰለች ለሱ ያጠፉሃል። አጥፍታው እኮ ነበር። በእናታችሁ ጉድ እኮ ነው የዘንድሮ ደግሞ የዘንድሮ አይን ማውጣት ደግሞ በጣም እንትን ክብድ ያለ ነው እና ራሷ በራሷ አጥፍታው እንደገና እያጠፉሃል እያለች ነበር ደግሞ እንትን የምትለው። እነሱ ለምንም አይመለሱም ጨካኞች ናቸው ትላለች። ባትቀባጥረው ነገር የላትም። እና የሰው ልጅ እንደው የመጨረሻችን ምን ልንሆን ነው? ለገንዘብ ብለን ሰውን እንደዚህ የሰውን ልጅ እንደ ዕቃ እየተጫወትንበት እያለ ለነገሩ ሕግ የለም ሀገራችን ላይ ምንም ነገር እንትን የለም። አሁን ቢታሰሩም እኮ ይፈታሉ እነሱ። ሕጉ ዳኞቹም በገንዘብ ሆነዋል። ሁሉም በገንዘብ ነው፣ ሆዳም ሆኗል። ለሰው የሚያስብ የለም ኢትዮጵያ ውስጥ ማለት ነው። ሌላ ሀገር ቢሆን እንኳን እንደዚህ ሰርተው ወዳው ነበር የሆነ እርምጃ የሚወሰድባቸው ማለት ነው። ግን የኛ ሀገር ያው ታውቃላችሁ ሁሉም በገንዘብ ስለሆነ በጣም አደገኛ ነው የሚሰራው ስራ። ሌላ ሀገር ላይ እንደዚህ አይሰራም። ግን እኛ ጋር ብዙ ነገሮች እየተሰሩ ብዙ ነገሮች እኛ ግን ሌላው ጋር እናጨበጭባለን። ብዙ ጎበዝ ጎበዝ ጀግና ጀግና የሆኑ ዩቲዩበሮች አሉ ኢትዮጵያ ውስጥ ስንት መከራ እያዩ ለሰው ህይወት ብለው ህይወታቸውን አሳልፈው የሚሰጡ ማለት ነው። እኛ ግን እነሱን ገብተን like እንኳን subscribe እንኳን እንደዚህ እንትን ልንልባቸው ማለት ነው። ታሪካቸውን የሚሰሩትን ስራ ልናወራ ቀርቶ ገብተን እንኳን ቪዲዮዋችን ምን እንደሆነ አናይም ማለት ነው። አጨብጫቢ የምንሆነው prank የሚሰሩንንና ድራማ በላያችን ላይ የሚሰሩ ሁላችንም ማለት ነው ከእኔ ጀምሮ። እና እነዚህን ልጆች አሁን እየገባን like share ብናደርግላቸው የሚሰሩትን ስራ ብናስተዋውቅላቸው ይሄ እኮ ለእኛ ብቻ ሳይሆን ለሁሉም ጥቅም ነው ማለት ነው። እኛውን የምንሰራባቸው ቪዲዮዎች ከኔ ቤት የማይመጡ የሚመጡት ከነሱ ቤት ላይ ሄዱ ይችላሉ። እስቲ ቆይ ይሄን ቪዲዮ ልግባና ልየው ብሎ የሚሄዱ ሰዎች ይኖራሉ ማለት ነው። በ search እየገቡና እኛ ግን እንደነዚህ አይነት ልጆችን እንደነዚህ አይነት ሰዎችን አናበረታታም። ጥሩ ነገር የሚሰሩትን ጥሩ ነገር የሚሰራን ሰው አናበረታታም። የሚያጨበጭብና prank የሚሰራን በላያችን ላይ እንትን ጢባ ጢቢ የሚጫወትብንን ብቻ ነው የምናበረታታው ማለት ነው። ከኔ ጀምሮ ማለት ነው። ከኔ ጀምሮ የምናሟሙቀው እሱን ነው። እንደነዚህ አይነት ልጆች ግን ህይወታቸውን አሳልፈው እየሰጡ ነው። ይህንን የሰውን ከጎዳና ላይ የወደቀ ታያችሁ ማለት ነው። ከዚህ ቀደም የሁለቱን ልጆች ታሪክ ነግሬያችኋለሁ፣ ሰርቻለሁኝ። ሚስት አግብተው ሰውየው ማለት ነው። ትልቅ ሰውዬ ናቸው። አቶ ዘለቀ ይባላሉ። ስተስማቸው ራሱ አቶ ዘለቀ ይባላሉ። ሚስታቸው ምን እንዳረገቻቸው ለአንድ አመት ያህል ነው ለስንት አመት ያህል ባዶ ቤት አዳማ ወስዳ ዘግታ በእሳቸው ገንዘብ ተቀብለዋል ብላ ባዶ ሳጥን አስቀብላ አዘን ተቀምጠው ምናምን ከዛ በጥርጣሬ በጥርጣሬ ተከታትሎ ነው እንግዲህ ይህን ሰውዬ አግኝተው እጅና እግራቸው መድኃኒት ቀን በቀን እየተሰጡ ማለት ነው እንዳይጮሁ ምን እንዳይሉ። ስንት 6 ወር ይሆን እኔ እሱን ወሩን እንትን አላልኩትም፣ አመት ይሆን እንደዚህ ነው። ሴትዮዋ ግን ሞቱ ብላ በቃ አዘን የተቀመጠች መስላ በገዛ ሀብታቸው በገዛ ንብረታቸው አዛዥ ነዛዥ ሆና ልጇን እንትን እያለች አዳማ ያለው አንደኛው ልጇ ነው። ልጆቿን ግን እየተንከባከቡ ሊያሳደጉላት ሰውዬ እሱን መልስ ነበር የሰጠችው እና እሱን ከእሱን ሁሉ እንትን ነጣ ያወጣ ልጅ ነው ይሄ ልጅ ማለት ነው። ንስራይን ማለት ነው። ንስራይን ቻናል ደግሞ የሆኑ እናት ደግሞ ማለት ነው ቡታጅራ ወስደው የልጅ ልጆቻቸው ጥለዋቸው ለሀብት ብለው ገዳም ገብተዋል። ገዳም ነች ጠበል እየተጠመቀች ምናምን እያሉ እንግዲህ በጎረቤትና በሰው ነው እንግዲህ እሳቸውም እንትን ላይ ወድቀው ማለት ነው። ያው የሆነ ቤት ተጥለው ቡታጅራ ላይ የሆነ ደግሞ ዶክተር የሆነ አባቱ ልጁን እንደዚሁ በቃ እኔ ምን ልንገራችሁ፣ ገብታችሁ ማየት ትችላላችሁ። እኔ ይህን ሰላ ይህን ሰላ ብዬ ልነግራችሁ አልችልም። በጣም ተተከታተላችሁት በጣም አሪፍ አሪፍ እንትን ነው የሚሰራው እና ይህንን ልጅ ብናበረታታው ወደፊትም ብዙ ነገሮች ኢትዮጵያ ውስጥ ብዙ ነገር የማይሰላ የለም፣ የሚሰላ እንጂ የማይሰላ የለም ብላችሁ እንትን ማለት ትችላላችሁ። ኢትዮጵያ ውስጥ ማለት ነው የማይከሰትና የማይታይ ነገር የለም። እኔ እንጃ አገራችን ወዴት እየሄደች እንደሆነ አላውቅም። እውነቴን ነው የምላችሁ። አንዳንዴ ዝም ብላችሁ ስታስቡት የሆነ በቃ እኔ አንዳንዴ ሚዲያን ባልከታተል ብዬ የምልበት ጊዜ አለኝ ማለት ነው። ማለት ይህን ሁሉ ስታዩት ይህ ሁሉ ታሪክ የሚፈጠመው ኢትዮጵያ ውስጥ ነው ብላችሁ ነው የምታስቡት። ሁላችሁም ገብታችሁ ብታዩ ጎበዝ ጎበዝ ልጆች አሉ የሚሰሩ ማለት ነው። እኛ ግን ድራማ የሚሰሩብንን ለራሳቸው ለዩቲዩብ ብለው እንትን የሚሉትን እነዚህ እኮ ጥሩ ነገር የሚሰሩት እይታ የላቸውም። እውነቴን ነው የምላችሁ ከ1000 የበለጠ like እንኳን የላቸውም። ለምን ገብተን አናያቸውማ? ድራማ የሚሰሩት ግን ከስንት ሺ ከ20,000 like በላይ ያላቸው እና እነዚህን ብናበረታታስ? አረ ተው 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 ተው፣ እነዚህ ናቸው የሚያዋጡን። ይሄ ድራማ አንድ ቀን ያልቅና ሁላችንም እንገረባበጣለን ማለት ነው። ለሀገራቸው የሚሰሩትን እንደዚህ ለወገናቸው የሚቆረቆሩትን እነሱን እየገባን like እንኳን ብናረጋቸው፣ share ባናረግ እንኳን ቪዲዮዋቸውን አይተን like ብናረግስ ምን አለበት? እና ወንድማችን እንኳን እግዚአብሔር ማረህ ነው የምለው። እግዚአብሔር ታጋሽ ነው። እግዚአብሔር ይኸው አንተ በመታገስህ እግዚአብሔርን በማመንህ ነው ከእጅህ ላይ አንጥቶ የጣለልህ ማለት ነው። ሁለቱንም እንግዲህ ሁለቱም ተይዘዋል ማለት ነው። ሁለቱም ተይዘዋል። ሁለቱም እጅ ተፍንጅ ተይዘዋል። እና ወንድማችንም እንግዲህ ያው አሁን ተሽሎታል። እግዚአብሔር ይመስገን። እግዚአብሔር የሚሳነው የለም። እሱን አምኖ ማንም ወድቆ አይቀርም እና በጣም በሚገርም ሁኔታ እኔ በጣም ነው የተደሰትኩት ማለት ነው። ማለት የሰው ልጅ እንደዚህ የሚያስደስተው ተሆነ እንደዚህ ቆሞ ስታዩት እንደዛ ተኝቶ ያያችሁት ሰው አሁን ቆሞ ሲሯሯጥ ስታዩት በጣም ደስ በሚል ሁኔታ ነው። ቪዲዮን ተወደዳችሁ share like እያረጋችሁ አበረታቱኝ እላችኋለሁ። እንደምትወዱትም ተስፋ አረጋለሁኝ። ማለት አገራችሁን የምትወዱ ተሆነ ትወዱታላችሁ እየተስፋ አረጋለሁ ማለት ነው። ወንድማችን በጣም ጎበዝ፣ በጣም ጀግና፣ በጣም አብሮት የሚሰራውም ዘላለም የሚባለውም እሱም እንደሱ በጣም ጀግና ነው። የማያደርገው ነገር የለም። ግን እንደዚህ የሚሆን የለም። ይሄ እኮ በጣም ነው የሚጋፈጠው። በጣም በቃ ምን ልበላችሁ፣ ምንም የማይፈራ ምንም እንትል የማይል ነው። እና ቪዲዮውን ተወደዳችሁ share like አድርጉ።